ደግነት ቸርነቱ ለሰው ያሳየው ምሕረቱ።
ሰላም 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 ሰላም፣ የእግዚአብሔር ቤተሰቦች፣ ይህ ቦታው የምንገኝበት የኢየሱስ ክርስቶስ የደሙ ኃይል ዓለም አቀፍ ቤተክርስቲያን ግቢ ውስጥ፣ ቅጥር ግቢ ውስጥ እንገኛለን። አሁን ይህ ግቢ እዚህ ቦታ ላይ መንፈሳዊ አገልግሎት ስንሰጥ ቆይተናል። እግዚአብሔር ድምፅ አንድ ድምፅ ሰጥቶናል። ስለዚህ ይህ ድምፅ ስለሰጠን ይህ ቦታ ለመግዛትና ይህ ቦታ ለመስራትና መግዛትና መስራት እንፈልጋለን። ለዚህ ይህ ቦታ አሁን ያለው እንደሚታዩት ቪዲዮ ላይ እንዳያችሁ በግራ በቀኝ ያሉት የተለያየ መሸታ ቤቶች፣ የተለያየ መጠጥ ቤቶች ነው ይህ church ያለው። እና የቤተ ክርስቲያን እግዚአብሔር ድምፅ ሰጥቶን እዚህ ቦታ ላይ የሰራና አሁን ግን ምንድነው ይህን ቦታ ወደ 800 እስከ 1000 ካሬ መሬት ነው። ይህ 1000 ካሬ መሬት በኢትዮጵያ ብር እስከ 5 ሚሊዮን 500 ሺህ ብር እስከ 6 ሚሊዮን ብር የሚያወጣ ይህ ቦታ ይሆናል። ይህ ቦታ ለመግዛት እግዚአብሔር ድምፅ ሰጥቶናል። እግዚአብሔር በእጆቻችን አሳልፎ ሰጥቶናል። በግራ በቀኝ ያሉ ጠላቶቻችን እግዚአብሔር አሳልፎ ሰጥቶን ለመግዛት ስለምናስብ ይህም ቦታ ስንገዛ እግዚአብሔር እንደረዳን በዚህ ቦታ ላይ ዘመናዊ አዳራሽ እንደሚሰራ፣ እግዚአብሔር ትልቅ በኃይሉ እንደሚያደርግ አምነን ተነስተናል። ለዚህ ይህን የሚታዩት እህቶች፣ ወንድሞች፣ የጌታ አካል የሆናችሁ፣ ቤተሰብ ብቻ ሳይሆን አካል የሆናችሁ ሰዎች፣ ሃይማኖት አይገድባችሁ፣ ዘረኝነት አይገድባችሁ። እናንተ የእግዚአብሔር ቤት ሊሰራ መነሳት አለባችሁ ከኛ ጋር። ይህን እግዚአብሔር የተናገረን ድምፅ ሰምተን በዚህ ቦታ ይህ ቦታ ግዢው መፈጸም እንገዛለን ብለን በእግዚአብሔር ተነስተናል። ኃይል የእግዚአብሔር ነው። ንፋስም አይታይም፣ ዳመናም አይታይም። ይህ ሸለቆ ውሃ እንደሚሞላ እምነት እስከ 6 ሚሊዮን ብር ነው ለዚህ ቦታ ላይ ግንባታና ግዢ የሚያስፈልገን። ለዚህ ይሄ ነገር አቅደን ስንነሳ የእግዚአብሔር ኃይል እንደሚያደርግ፣ እግዚአብሔር እንደሚፈጽምና እግዚአብሔር እንደሚያደርግ አምነን ተነስተናል። ለዚህ እግዚአብሔር በኃይሉ ታላቅ ነገር እንደሚያደርግና እግዚአብሔር እንደሚሰራ አምነን ተነስተናል። ለዚህ ከእናንተ የሚጠበቅባችሁ ያላችሁ በእጆቻችሁን የያዛችሁ ነገር፣ እግዚአብሔር በእናንተ የሰጣችሁ ነገር በ account ላይ በማስገባት ይህን በመርዳት አሻራችሁ ማሳረፍ። የእግዚአብሔር ቃል ሲናገር እንደዚህ ይላል፣ ብል በማይበላበት በዘላለም መዝገብ ላይ መዝገባችሁን እዛና አከማቹ ይላል። ለዚህ ነገ በእግዚአብሔር ፊት ስንሄድ እናገኛለን። የእግዚአብሔር ቤት መቅደስ መስራት እናንተ አላችሁ። እግዚአብሔር ቤት መቅደስ እኔ እናንተ መስራት አለብን። ለዚህ ገንዘብ ያላችሁ በገንዘብ መርዳት አለባችሁ። ይህ ቤተክርስቲያን እዚህ ቦታ በመምጣት ቤተሰቦቻችሁን ደግሞ ገንዘቦቻችሁን ከላካችሁ በኋላ ቤተሰቦቻችሁን የእናንተ ፎቶ የቤተሰቦቻችሁን ፎቶ አስይዛችሁ ወደዚህ ቦታ በመላክ anointing የእግዚአብሔር ፊት በረዥም ወራትን ስንጸልይ የቆየን ዘይት አለ። ይህ ዘይት ደግሞ እኛ ደግሞ እንሰጠዋለን። ዘይትን ጸልየን ብዙ ጊዜ ቆይተናል። በዚህ ዘይት ደግሞ ለቤተሰቦቻችን እንሰጣለን። ደግሞ ሩቅ አገር ነው ያለን፣ ካናዳ፣ እንግሊዝ፣ ጀርመን ላይ፣ South Africa፣ አረብ ሀገራት ላይ ያላችሁ ደግሞ እናንተ ስልክ አለ ከስርና 0937238804 የሚለው የኔ ስልክ ነው። እኔ አገኛችኋለሁ፣ ቃል አወጣለሁ፣ ጸልላችኋለሁ። ከኢትዮጵያ ደግሞ ቅርብ የሆናችሁ ሰዎች ደግሞ ቤተሰቦቻችሁ መላክ የምትችሉ ሰዎች የእናንተ ፎቶ የቤተሰቦቻችሁ ፎቶና ዘይት የተጸለየ አለ። እሱም ዘይት ለእናንተ አዘጋጅተናል። ዘይቱን እንሰጣለን። ወደዚህ ቦታ እንድትልኩ አቅማችሁ የምትችሉ፣ ይህም እኔን መስራት እችላለሁ የምትችሉ ካላችሁ፣ እኛን ደግሞ እንሰራለን የምትሉ ካለ በእጆቻችሁን የያዛችሁ። ለምን ኢየሱስ ክርስቶስ 5000 ሕዝብ በላይ የሆነ ሰው 5000 ሕዝብ ሲያስተምር የነበረበት ሲመሽ ጊዜ ደቀ መዛሙርቱ መጥቶ እንደዚህ፣ መምህር ሆይ፣ ይህ ሕዝብ የሚበላበት ቦታ የለም፣ ከተማውን ገብቶ እንዲበላ እየመሸ ነው፣ ሸኘው ስል እንደዚህ አለ፣ ከእናንተ መካከል ምግብ የያዘ ሰው አይገኝም ወይ አለ። ለዚህ የለም ከኛ መካከል ምግብ የያዘው አለ። ግን አንድ ነገር አገኘን አለ። ምንድን ነው ስል አንድ ብላቴና አየን አለ። አንድ ብላቴና አምስት እንጀራና ሁለት ዓሣ የያዘው። ያ ብላቴና የሚበላ ነገር ይዞ በመገኘት 5000 ሕዝብ ተመገበ፣ በታምራታዊ መንገድ ማለት ነው። ለዚህ በእጅሽ ላይ ያለው ትንሽ ነገር ሊሆን ይችላል። በእግዚአብሔር መንግስት ላይ ዝሩ፣ አታፍሩ፣ አትወድቅም። እግዚአብሔር ዘርሽን ይባርካል፣ ቤተሰብሽን ይባርካል፣ ትዳርሽን ይባርካል፣ ስራሽን ይባርካል፣ ጤንነትሽን ይባርካል። በ YouTube address ላይ ብዙዎችን እያያችሁ ነው። እግዚአብሔር ድንቅና ታምራት ሰዎች ከካንሰር everything፣ ከካንሰር፣ ከHIV፣ ሰዎች ከውጭ ሀገር ሪፈራል የተጻፉ ሰዎች፣ ግማሽ ሚሊዮን የታከሙ ሰዎች፣ መፍትሄ ያጡ ያልተፈወሱ ሰዎች እዚህ ቦታ ላይ ሲፈወሱ ታያላችሁ። መካን የሆኑ ሰዎች ሲወልዱ ታምራትና ድንቅ እግዚአብሔር ሲያደርግ በዚህ ቦታ ላይ ታያላችሁ። በዚህ ቤተ ክርስቲያን እግዚአብሔር ሲያደርግ የነበረው ብዙ ነፍሳትን ከጨለማ መንግስታት ላይ ወደ እግዚአብሔር መንግስት እየመጡ ነው። እባካችሁ እግዚአብሔር እውነት በረዳችሁ መጠን አቅማችሁ በቻለ ኃይል እግዚአብሔር ባገዛችሁ ኃይል ከእጆቻችሁ ላይ ያለው ነገር ጥቅስ ነገር እንድትሰሩ እንድትረዱ። ለዚህ ለእናንተ ትንሽ ነገር ሊመስል ይችላል፣ ተደምሮ ግን ትልቅ ነገር ይሆናል። ለዚህ ትንሽ ነገር ሊመስል ነገር ትልቅ ነገር እግዚአብሔር ማድረግ አቅም አለው። አንቺ ትንሽ ነገር ዝሪ፣ እግዚአብሔር ትልቅ ያደርጋል። ለዚህ ይህ ቦታ እንገዛዋለን። ለምን ይሄ የከበበበት ቦታ ይህ ቦታ ያለው በጨለማ አሰራር ውስጥ ያለው መንደር ነው የሚገኘው፣ ጋንጃ ሺሻ የሚጨስበት ሰፈር ማለት ነው። ስለዚህ ይሄ ደግሞ እግዚአብሔር ምሪት ነው ወደዚህ ቦታ ላይ ጀመረ። ይሄ ቦታ ደግሞ እግዚአብሔር አሳልፎ ሰጥቶናል። ለዚህ ይሄ ቦታ ለመግዛት እና ይሄ ቦታ ላይ አዳራሽ መስራት 6 ሚሊዮን ገንዘብ ይጠይቃል። ለዚህ ይሄ 6 ሚሊዮን 1000 ካሬ መሬት ነው። ለዚህ 1000 ካሬ መሬት ነው። አሁን እንደሚታዩ ውስጡ እንደገባችሁ እንደሚታዩት ብዙ ወደ 1000 በላይ ወንበሮችና ቦታው አለ፣ አዳራሽ ተሰርቷል። ይህ አዳራሽ ደግሞ አሁን ዘመናዊ መሰራት አለበት። ግዢው መከፈል አለበት። ጨርሰናል ሁሉም ነገር። አሁን ብር ነው የሚያስፈልገው። ለዚህ ደግሞ ብር ወርቅ አለ እኛ ጋር። ትንሽ ነገር ትንሽ ነገር እኛ ውስጥ ያለን ብንደምር እግዚአብሔር ይሄን ነገር ማድረግ ይችላል። እግዚአብሔር እንደዚህ ብሎኝ ነው ድምፅ የሰጠኝ ማለት ነው። አንተ ተናገር፣ እኔ አምላክ እሰራለሁ አለ። ለዚህ እኔ ተናግሬያለሁ። ለዚህ መስራት የእግዚአብሔር ፈንታ ነው። ሻሎም የእግዚአብሔር ቤተሰቦች፣ Prophet ፍቅሩ ነኝ ከሐዋሳ ኢየሱስ ክርስቶስ የደሙ ኃይል ዓለም አቀፍ ቤተክርስቲያን መስራችና ባለራዕይ ስር ይህ ጥሪ ያስተላልፋለሁ። እባካችሁ ይህን ባያችሁ ጊዜ እግዚአብሔር ልባችሁን አይምሯችሁን እግዚአብሔር ያስነሳችሁ። ነገ ጥለን የምንሄድበት ዓለም ነው ያለው። የእግዚአብሔር ስራ ሰርተን እንለፍ። ብል በማይበላበት በዘላለም መዝገብ ላይ እናከማች። ነህምያ እንደዚህ አለ፣ እኛም እንሰራዋለን፣ የሰማይ ጌታ እግዚአብሔር ምን ያደርገናል? ያከናውናል ያለው። ተባረኩ። ሻሎም የእግዚአብሔር ቤተሰብ።